ስለዚህ ሰው የሆነ ነገር አድርጎ አልሳካ ሲለው የ40 ቀን እድል ማለት አይችልም። ምክንያቱም ሰው ሆኖ የተፈጠረ እለት ነው ያበቃው። አሁን ይሄ ተወስኖ ነው ሊባል አይችልም። አንድ ሰው አሁን በተባለው መሰረት የተጻፈለትን ብቻ የሚኖር ከሆነ ትወና ነው፣ መሸለም ነው ያለበት። ጥሩ ተዋናይ ነው። አንድ ሰው መቼስ ለተጫወተው role መቀጣት የለበት። ስለዚህ እኔ የተጻፈልኝን ከሆነ የምሰራው ኃጢአት፣ የምሰራው መልካም ነገር already ተጽፎ ያለቀ ከሆነ በጣም ከባድ ነው። ሼክስፒር ዓለም የቲያትር መድረክ ናት፣ እኛ ተዋናይ ነን፣ ደራሲው እግዚአብሔር ነው የሚለው አለ። ግን ትክክል አይደለም። Theologically በጣም wrong ነው። ከሆነ ቅድም እንዳልኩሽ መሸለም ነው ያለበት እንጂ ሰው መኮነን የለበትም። ግን ያው ብዙ ጊዜ የተጻፈልንን ነው የምንኖረው። እንደውም በሀገራችን በጣም የብዙ ሰው አፍ ላይ የማይጠፋ አገላለጽ የ40 ቀን እድል፣ የ40 ቀን እድሌ ነው ይባላል አይደል? ብዙ ጊዜ። እና የ40 ቀን እድል የሚባለው ምንድን ነው? ወይም እግዚአብሔር አስቀድሞ የጻፈውን ነገር ከሆነ የምንኖረው ምን መቀየር እንችላለን? ወደ ሞት ርዕሰ ጉዳይ ደግሞ ስናመጣው አንድ ሰው የሚሞትበት ቀን የተወሰነ፣ በቃ በዚህ ቀን ይሞት ተብሎ ያለቀለት ነገር ከሆነ ለምንድን ነው የሕክምናው የሚለፋው? አንድን ሰው treat ለማድረግ ለመርዳት የሚሞከርበት ምክንያት ምንድን ነው? ልፋቱ ምንድን ነው? ዞሮ ያለቀለት ጉዳይ ከሆነ። ስለዚህ አብዛኞቹ ህይወትን ለማስቀጠል የሚደረጉ ትግሎች በሙሉ ትርጉም አልባ ይሆናሉ። ህይወትን የተሻለ ለማድረግ፣ የተሳካ ህይወት ለመኖር፣ የተሳካ ኑሮ ለመኖር ተማሪው ትምህርቱን፣ ሰራተኛ ስራውን የሚሰራው already የተጻፈለት ነገር የማይቀየር ከሆነ በጣም አስቸጋሪ ነው የሚሆነው። በጣም ባጭሩ ለመግለጽ የተጻፈልንን ነው የምንኖረው የሚል ትምህርት በክርስትናው ዓለም ወይም በቤተክርስቲያን፣ በተለይ በኦርቶዶክስ ቤተክርስቲያን አስተምሮ የለም። ከዛ ነው መነሳት ያለብን። እግዚአብሔር አስቀድሞ ያውቃል ወይ? አዎ ያውቃል። አስቀድሞ ወስኗል ወይ? አይ አልወሰነም። Predestination እና foreknowledge ን ለይተን ነው የምናየው። እግዚአብሔር አስቀድሞ ያውቃል ማለት እንዲሆን ወስኗል ማለት አይደለም። የሚያውቀው ስለወሰነ ሳይሆን የሚሆነው ያወቀው ስለሚሆን ነው። ለምሳሌ አሁን አንድ ሐኪም የዛሬ ወር አንድ በሽተኛ ይሞታል ቢል እንደተባለው በወሩ ቢሞት አንተ ገደልከው አይባልም። እንደውም የሐኪም እውቀት በጣም ይደነቃል አይደል? በቃ በተናገረው ቀን እኮ ሞተ ያሰኛል። ስለዚህ አስቀድሞ በማወቅና በመወሰን መሀል ልዩነት አለ።